ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ኢቲቪ 57 ተጀምሯል። ማህሌት ታደለ ነኝ። በቢዝነስ ዘገባዎች ህብር ሙሉጌታ፣ በስፖርት ዘገባዎች ደግሞ እምነት ጽዮን ሙሴ ይጠብቃችኋል። ከኢቲቪ 57 ጋር እንድትሆኑ ጋብዘናችኋል። በቅድሚያም ዋና ዋናዎቹን። የማህበራዊ ሚዲያ አጠቃቀም ሕግን መሰረት ያደረገና የሰዎችን ሰብአዊ መብት የማይጋፋ መሆን እንዳለበት ተጠቆመ። የሃይማኖት ጽንፈኝነትን ለመግታት ያለመ ዓለም አቀፍ ኮንፈረንስ በግብጽ እየተካሄደ ነው።
በቢዝነስ ዘገባችን ደግሞ የኢትዮጵያን ወጪና ገቢ ንግድ ለማሳለጥ ተጨማሪ ወደብ አገልግሎት ለመጠቀም እየሰራ መሆኑን የማሪታይም ባለስልጣን አስታወቀ። ይህንና ሌሎች የቢዝነስ ዘገባዎችን ይዤ ከአፍታ ቆይታ በኋላ እመለሳለሁ። ህብር ሙሉጌታ ነኝ።
በስፖርት መረጃዎች በሴካፋ ውድድር የኢትዮጵያ ሴቶች ብሔራዊ ቡድን ለፍጻሜ ሳይደርስ ቀረ። በወንዶች ከ1 ሰዓት ጀምሮ በአፍሪካ ዋንጫ ማጣሪያ ኢትዮጵያ ከግብጽ ይጫወታሉ። እነዚህና ሌሎች መረጃዎችን ይዘን ከደቂቃዎች በኋላ ተመልሼ እመጣለሁ። ምነጽዮን ሙሴ ነኝ።
በድጋሚ ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። አጫጭር ዘገባዎቻችንን እናስቀድማለን። አህጉራዊ ትብብርን በማሳደግ አፍሪካውያን በባህል፣ በኢኮኖሚ፣ በፖለቲካና በሌሎችም ትስስር መፍጠር እንዳለባቸው ጠቅላይ ሚኒስትር አብይ አህመድ አሳሰቡ። ጠቅላይ ሚኒስትሩ ይህንን ያሉት አዲስ በተሰየሙት የሶማሊያ ፕሬዝደንት ሀሰን ሼክ ሙሐመድ በዓለ ሲመት ላይ በተገኙበት ወቅት ነው። ከቅርብ ዓመታት ወዲህ የኢትዮጵያና ሶማሊያ የሁለትዮሽ ግንኙነት የተጠናከረ መሆኑን የገለጹት ጠቅላይ ሚኒስትር አብይ አህመድ በጋራ ተጠቃሚነት መርህ ሁለቱ ሀገራት ለልማትና ብልጽግና ይሰራሉም ብለዋል። በተጨማሪም አህጉራዊ ትብብር መጠናከር እንዳለበት ጥሪ አቅርበዋል። የኢትዮጵያ ምግብና መድኃኒት ባለስልጣን ህገወጥ የምግብና መድኃኒት ዝውውርን ለመቆጣጠር ከባለድርሻዎች ጋር በትብብር እየሰራ መሆኑን ተናገረ። የጤና ሚኒስቴርና የተጠሪ ተቋማቱ የ9 ወራት የእቅድ አፈጻጸም በሕዝብ ተወካዮች ምክር ቤት የጤና ማህበራዊ ልማት ባህልና ስፖርት ቋሚ ኮሚቴ በተገመገመበት ወቅት የኢትዮጵያ ምግብና መድኃኒት ባለስልጣን ከቋሚ ኮሚቴው ለቀረቡለት ጥያቄዎች ምላሽ ሰጥቷል። ህገወጥ የምግብና መድኃኒት ዝውውርን ለመግታት ከሚደረገው ጥረት በተጨማሪ በጤና ላይ ጉዳት ሊያደርሱ የሚችሉ ምግቦች ስርጭትን ለመከላከል የቁጥጥር አዋጅ እየተዘጋጀ መሆኑን የባለስልጣኑ ምክትል ዋና ዳይሬክተር አቶ ስዩም ወልዴ ተናግረዋል። የተመረቱበት ጊዜና መረጃቸው የማይታወቁ የምግብ ምርቶችን በመቆጣጠርና እርምጃ በመውሰድ በኩል ክፍተት መኖሩንም ምክትል ዋና ዳይሬክተሩ አንስተዋል። ኢትዮጵያና ቱርክ በወታደራዊ ድጋፍና አቅም ግንባታ መስኮች በትብብር ለመስራት ተስማሙ። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከቱርክ አቻቸው ጀነራል ያስር ጉሌር ጋር ትናንት በአንካራ መክረዋል። ምክክሩ በመከላከያ ዘርፍ በሁለቱ ሀገራት መካከል ያለው ትብብር በሚጠናከርበት ሁኔታ ላይ ያተኮረ ነበር። ሁለቱ ሀገራት በወታደራዊ ድጋፍና አቅም ግንባታ መስኮች በትብብር ለመስራት ስምምነት ላይ መድረሳቸውን በአንካራ የኢትዮጵያ ኤምባሲ ገልጿል። የሃይማኖት ጽንፈኝነትን ለመግታት ያለመ ዓለም አቀፍ ኮንፈረንስ በግብጽ እየተካሄደ ነው። የ45 ሀገራት ተወካዮች በተሳተፉበት ስብሰባ ሀገራት በመረጃ ልውውጥና በሌሎች ዘርፎች በትብብር ካልሰሩ ሽብርተኝነትንም ሆነ የሃይማኖት ጽንፈኝነትን ስጋት መቀነስ አይቻልም ተብሏል። ተንታኞችም ጽንፈኛ አስተሳሰብ የሚዘራባቸው ትምህርት ቤቶች ላይ የማሻሻያ ስራዎች ሊደረጉ እንደሚገባ ተናግረዋል። ተመልካቾቻችን፣ ዜናዎቻችን ይቀጥላሉ። አሁንም ከኛ ጋር እንድትሆኑ እንጋብዛችኋለን። ካፍታ ቆይታ በኋላ በዝርዝር ወደምንመለከታቸው ጉዳዮቻችን እናሻግራችኋለን።
ከዚህ ቦታ ላይ የተነሱት አርሶ አደሮች ባለፈው ዓመት ጀምሮ አካባቢውን ለእርሻም ሆነ ለተለያዩ አገልግሎቶች እንዳይጠቀሙበትና ለዚህ ደግሞ ተገቢውን ዋጋ ይከፈላቸዋል ቢባልም ካሳ ሳይከፈላቸው አሁንም መሬቱም ተግባራዊ ሳይደረግ ፕሮጀክቱም ሳይካሄድበት የአርሶ አደሮቹ የቅሬታ ምንጭ ሆኖ ቀጥሏል።
ነዋሪው ጥያቄ ከሚያነሳባቸው ጉዳዮች መካከል ደግሞ የአገልግሎት አሰጣጥ ዋነኛው ተጠቃሽ ነው። ኢቲቪ ዜናም በሰኔ ወር ከያዛቸው አብይ ጉዳዮች መካከል የአገልግሎት አሰጣጥ ዋነኛው ተጠቃሽ ነው። አለም ይልፉ ነኝ፣ ይጠብቁን።
በቤንሻንጉል ጉሙዝ ክልል በተለያዩ ዞኖችና ወረዳዎች ሲከሰቱ የነበሩ የጸጥታ ችግሮች አሁን ላይ አንጻራዊ ሰላም እየታየባቸው ይገኛል። ለመሆኑ በዚህ ዘርፍ የተከናወኑ ስራዎች ምን ይመስላሉ? በቅርብ ቀን ይዘንላችሁ እንቀርባለን። ጀማል አህመድ ነኝ።
በዘንድሮው የአረንጓዴ አሻራ መርሃ ግብር ለተከላ ከተዘጋጁ ችግኞች አብዛኞቹ ለምግብነት ሊውሉ የሚችሉ የፍራፍሬ ዝርያ እና ኢኮኖሚያዊ ጠቀሜታን ማስገኘት የሚችሉ ናቸው። ይህንንና ሌሎች ተያያዥ ጉዳዮችን በሰኔ ወር ከጋምቤላ ወደ እናንተ እናደርሳለን። ሚፍታህ አብዱልቃድር ነኝ።
በሁለቱም ክልሎች በኩል በሚፈጸም ህገወጥ ወረራ፣ ህገወጥ እርሻና ህገወጥ አደን ምክንያት ዝሆኖቹ በብዙ እየተቸገሩ ነው። ለዚህም በየዓመቱ በአማካይ ከ8 እስከ 10 የሚደርሱ ዝሆኖች በሰዎች ይገደላሉ።
አዲሱ ፓርላማ ባለፉት 11 ወራት ያከናወናቸው ስራዎች ከተጣለበት ህገ መንግስታዊ ኃላፊነትና ከህዝባዊ አደራው አንጻር እንዴት ይታያሉ? ኢቲቪ ዜና በሰኔ ወር በስፋት የሚመለከተው ጉዳይ ነው።
መንግስት የህዝብን ጥያቄዎች መነሻ በማድረግ የህግ ማስከበር ስራውን እየሰራ ይገኛል። በዚህ ህግ የማስከበር ዘመቻ የተገኙ ውጤቶችንና የታዩ ክፍተቶችን ኢቲቪ ዜና በሰኔ ወር አጀንዳው ይዳስሳቸዋል። ሜሮን በረዳ ነኝ። በኢቲቪ ዜና ይጠብቁን።
የማህበራዊ ሚዲያ አጠቃቀም ሕግን መሰረት ያደረገና የሰዎችን ሰብአዊ መብት የማይጋፋ መሆን እንዳለበት በርካታ ዜጎች ያነሳሉ። ሪፖርተራችን ሜሮን በረዳ ማህበራዊ ሚዲያን ለበጎ ዓላማ የተጠቀሙ ዜጎችን አነጋግራ ተከታዩን ዘገባ አዘጋጅታለች።
ከስራ ውጭ የሚኖረውን ቀሪ ጊዜ ሰዎችን ለመርዳት የሚያውለው ሄኖክ ፈቃዱ ማህበራዊ ሚዲያን በመጠቀም ለዘመናት የተጠፋፉ ሰዎችን ከማገናኘት ጀምሮ እርዳታ የሚያሻቸው ዜጎች በማህበራዊ ድረገጽ አማካኝነት እርዳታ እንዲያገኙ ያደርጋል።
ሕክምና ሳያገኙ ቀርተው ይህን ያህል ብር ተጠይቃችኋል፣ አለዛ ትሞታላችሁ፣ ማምጣት አለባችሁ ተብለው የልብ case ያለባቸው፣ ሌሎችም ችግሮች ያለባቸው ወንድምና እህቶቻችን ሞልቶላቸው በማህበራዊ ድረገጽ ብቻ ማለት ነው ወደ አካውንታቸው ገንዘብ ገብቶ ድነው ከዛ በኋላ ሲያመሰግኑ አይተናል። ከ28 ዓመት በላይ፣ ከ30 ዓመት በላይ የተጠፋፉ ሰዎች በአንድ ጽሁፍ ፌስቡክ ላይ ባዩት ነገር የተገናኙ አባትና ልጅ፣ እናትና ልጅ አሉና ይሄንን ስታስቢ ብዙ ደስታዎችን አግኝተንበታል።
ከ361 ሺህ በላይ ተከታዮች ያሉት የእናቶች ወግ የተሰኘው የማህበራዊ ሚዲያ ቡድን ደግሞ እናቶች እንደዚህ ባለ መልኩ ቁጭ ብለው ስለ ችግሮቻቸው አውርተው ለችግሮቻቸው መፍትሄ የሚሰጡበትን መንገድ በማህበራዊ ሚዲያ ማምጣት የቻለ ቡድን ነው።
በዋናነት ከራሴ ብነግርሽ ቤተሰብ አግኝቼበታለሁ። አይምሮዬ እንዲጎለብት፣ በእውቀት እንድታነጽ፣ ብዙ ነገሮችን እንዳስተውል፣ እንዳይ ረድቶኛል። በሌላ አቅጣጫ ደግሞ ትዳር ላይ እንዳልኩሽ ያበቃላቸው ያላቸው ትዳሮች ተስተካክለዋል። በቃ ተራ ጭቅጭቅ ደግሞ ወደ ፍቺ ተራ ሆኖ ብዙ የማይካበድ ሆኖ ነገር ግን ፍቺ ደረጃ ጫፍ ደርሰው የነበሩ ትዳሮች ተስተካክለዋል በእናቶቹ።
በዋናነት በችግር ውስጥ ላሉ እናቶች መፍትሄ የሚሰጠው ይህ የማህበራዊ ድረገጽ ማህበራዊ ሚዲያን ለበጎ ዓላማ ማዋል እንደሚቻል ያሳየ ስለመሆኑም ይገልጻሉ።
እኛ ጋር አትሰብሰቢ እንጂ በቃ በ social media ላይ የምናደርገው የጉርብትና አይነት ወሬ ነው የምናወራው። ለአንዷ እናት በጣም እናስባለን። የእሷ ጭንቀት ጭንቀታችን ነው። እንደዚህ ሆንኩኝ፣ ይህን መፍትሄ አምጡልኝ ስትል ወዲያውኑ መፍትሄ የምንሰጣት እና social media ለጥሩ ነገር ከተጠቀምነው በጣም ነው የምንጠቀምበት። አሁን የኛ እናቶች በጣም ብዙ እናቶችን እረፍት ነው የሆነው፣ እረፍት specially ደግሞ አጠገባቸው ማንም የሌላቸው ማለት ነው፣ ማንም ረዳት የሌላቸው እናቶች፣ single mom ኦች አሉ፣ የስራ አቅሙ የሌላቸው እናቶች አሉ። ምን ብሰራ ይሻለኛል፣ ልጄ እንደዚህ ሆነብኝ፣ ሐኪም ቤት ሄጄ ምንድን ነው ማድረግ ያለብኝ፣ ምጤ መጣ፣ አሁን እንደዚህ እንደዚህ አይነት ስሜት ተሰማኝ ሲሉ በቃ ሁሉንም መፍትሄዎች ከኛ ያገኛሉ ማለት ነው።
ማህበራዊ ሚዲያ የሰዎችን የአጠቃቀም ስርዓት መሰረት ያደርጋል የሚሉት የሰላምና ግጭት ባለሙያ የሆኑት አቶ ድጋፌ ደባልቄ የማህበራዊ ሚዲያ አጠቃቀም ሕግን መሰረት ያደረገ መሆን እንዳለበትም ይናገራሉ።
የሰውን መብት ሳናደናቅፍ፣ የሰውን መብት ሳንገድብ እንዴት ነው ጥላቻ ንግግርን ማቆም የምንችለው? ይሄ በሕግ አውጪዎች በኩል በደንብ መታሰብ ያለበት ጉዳይ ነው። ምክንያቱም ከሕግ የበላይነት ጋር የተያያዘ ነገር ነው። እኔ ለምሳሌ ስላንቺ ማንነት፣ ስላንቺ ሃይማኖት፣ ስላንቺ ሰብዕና አግባብ ያልሆነ ነገር social media ላይ አውጥቼ ዝም ብዬ በነጋታው ወደ ስራ መሄድ የለብኝም። ምክንያቱም እውነት አይደለም፣ አግባብ አይደለም፣ በሕግ መጠየቅ አለብኝ።
ከግለሰብ እስከ ሀገር በርካቶችን በአካልና በመንፈስ ለማራራቅ አፍታ የማይወስድበት የማህበራዊ ሚዲያ የተሰበሩትንም የማቅናት አቅም አለው። ይህ ደግሞ የተቃና የአጠቃቀም መንገድን ማበጀት እንደሚያስፈልገው አመላካች ነው።
እዚሁ ጉዳይ ላይ እናቆያችኋለን ተመልካቾቻችን። ተጨማሪ ማብራሪያ ሊሰጠን በኢቢሲ የሳይበር ሚዲያ ዋና አዘጋጅ የሆነው አቶ ሰኢድ አለሙ እዚህ ስቱዲዮአችን ይገኛል። አቶ ሰኢድ እንኳን ደህና መጣ።
እንኳን ደህና ቆየሽማ።
አመሰግናለሁ። እንግዲህ ቀደም ሲል በዘገባውም ስንከታተል እንደነበረው እንግዲህ የማህበራዊ ሚዲያ መምጣት ዓለምን በብዙ የቀየረ እንደሆነ ይነገራል። በበጎም እንግዲህ አሉታዊ ተጽዕኖም እንዳለው ይታወቃልና ጠቅለል አድርገን ስናነሳ ማህበራዊ ሚዲያው አብዮት ሆኖ በዓለም ላይ መምጣቱ ያሳደረው ተጽዕኖ ያመጣው ለውጥ እንዴት ነው የሚገለጸው?
እሺ፣ እንግዲህ የተለያዩ literature ኦች እንደሚያሳዩን፣ መረጃዎች፣ ጥናቶች እንደሚያመለክቱት በተለይ ማህበራዊ ሚዲያ እንግዲህ ወደ ዓለማችን ከተቀላቀለ 2 አስርት ዓመታት ሊያስቆጥር የተወሰኑ 2 ዓመት ብቻ ነው የሚቀረው። 18 በተለይም በዋናነት እንደ መለኪያ ሆኖ የሚያገለግለው ፌስቡክ 2004 በማርክ ዙከርበርግ ትምህርት ቤት እያለ ከሰራ በኋላ፣ ካስተዋወቀ በኋላ እንግዲህ ፌስቡክ እንደ ትልቅ አብዮት ይዞ የመጣው፣ ከዛ በመቀጠል 2005 ላይ እንደዚሁም ዩቲዩብ መፈጠሩ፣ 2006 ላይ የትዊተር መፈጠር የማህበራዊ ሚዲያን ትስስር አውታር እየሰፋና በማህበረሰብ ዘንድ ያለውን ተጽዕኖ ፈጣሪነት በዓለም አቀፍ ደረጃ ከአንዱ ጫፍ እስከ አንዱ ጫፍ ትስስሩም ማህበራዊ ስያሜውን እንደሚያሳየው ግለሰቦችን ከሌላ ግለሰቦች ጋር በአምደ መረብ እንዲያገናኝ ተደርጎ የተሰራ ሆኗል። ያ ተጽዕኖ ፈጣሪነቱ ሊገለጽ የሚችለው እንግዲህ በተለያየ መልኩ ነው። ዝም ብሎ አይደለም። የተከታይ ቁጥሩን ስናይ ያለ ተከታይ ብዛት ዓለም ሲታይ ጥቂት ውስን ተከታይ ካለው የተጽዕኖ ፈጣሪነቱን አውድ በዛው ልክ ስለሚለካ አሁን ላይ እንግዲህ ሲታይ ፌስቡክ ወደ በ18 ዓመታት ውስጥ ማለት ነው ወደ 2.9 ቢሊዮን ተከታዮች አሉት። ትዊተር ወደ 2 ነጥብ እንደዚሁ 6 አካባቢ የሚደርስ ተከታይ ቢሊዮን ተከታዮች አሉት እያለ ይቀጥላል እና ቲክቶክ በቅርብ ከ4 ዓመት በፊት የተፈጠረው ቲክቶክ እንኳን 1 ቢሊዮን ተከታዮቹን አፍርቶ መላው ዓለምን እያስተሳሰረ ይገኛል። ይሄ ከሆነ እንዴት ነው ተጽዕኖ የሚፈጥረው ስንል በዋናነት እንግዲህ የቢዝነስ ዓለሙን በተለይ በአዎንታ ስናይ የቢዝነስ ዓለሙን በዋናነት ከጫፍ እስከ ጫፍ ያነቃነቀበት ሁኔታ የምናየው ነው። የስራ ፈጠራ፣ የማስታወቂያ አማራጮችን ይዞ መጥቷል እና የትላልቅ ኩባንያዎች ሳይቀር ሸቀጦቻቸው፣ ምርቶቻቸውን እዛ ቦታ ላይ ግለሰቦችም የሚገበያዩበት አውድ ሆኖ ያገለገለበትን ሁኔታ ማየት እንችላለን። ከዛ ባሻገር ግን በጣም በተለይ እንደ ምዕራባውያን ባሉ ሀገራት የኢንተርኔት መሰረተ ልማት፣ የቴሌኮም አውታሮች እየሰፋ መምጣትን ተከትሎ በዘርፉ ያለው የተጠቃሚዎች ቁጥር በጣም ይሄ ወደ ሱስ የተጠጋ ከመሆኑ ጋር ተያይዞ እንደ ከባድ የሚባል የኢንተርኔት ተጠቃሚዎች ራሳቸውን ከማህበራዊ፣ ከአካላዊ ግንኙነት፣ ከማህበረሰብ፣ ከቤተሰብ የመነጠል፣ ይሄ ደግሞ cyber bullying ይሉታል። ለማህበራዊ በአሉታዊ መልኩ ራስን ወደ ማጥፋት addicted ሆኖ በማህበራዊ እንደዚሁ ትስስር አውታር በሚደረግ ጥቃት ራስን የመነጠል፣ የመገለል፣ የማጥፋት፣ ድብርት የምንላቸውን ነገሮች የጤና እክል እስከ ማምጣት የደረሰበት ሁኔታ አለ። እንደዚሁም ዓለማችንም ላይ በፖለቲካው አውድ በተለይም የታፈኑ ድምጾች ባሉባቸው አውታሮች ላይ እንደ መገናኛ ብዙኃን የዲሞክራሲ መገለጫ ተደርጎ ከመታየቱ ጋር ተያይዞ ፖለቲካዊ አብዮት የተፈነዳባቸውን የአረቡን ዓለም አብዮት የምናስታውሰው ነው። ይሄ በአረቡ ዓለም ብቻም ሳይሆን እንግዲህ ወደ አፍሪካም የአፍሪካ መንግስታትን የመነቃነቅ አቅም ይዞ የመጣ ሁኔታ እንዳለ በዓለም ላይ የተጽዕኖ ፈጣሪነቱን በዚህ እናየዋለን እና በዋናነት ግን ጠቅላላ ስናደርገው በተለይም የሚዲያውን ዘርፍ በተለይ የተለምዷዊ ሚዲያ ብለን የምንጠራውን የማህበራዊ ተገዳዳሪነት እንዲበዛበት አድርጓል እና የሚዲያም ኢንዱስትሪውም ላይ ተጽዕኖ እንዲያሳርፍ ከማድረጉ ጋር ተያይዞ ማህበራዊ ሚዲያ በተጽዕኖ በጣም ከባድ በሚባል ደረጃ በ2 አስርት ዓመታት ውስጥ እድገቱም ፍጥነቱም ለውጡም በምናየው መልኩ በሰፊው ሁኔታ ተጽዕኖ ስር እየሰደደ መጥቷል ማለት እንችላለን።
አሁን የተጠቀሱት ጉዳዮች በዓለም አቀፍ ደረጃ ማህበራዊ ሚዲያ የፈጠረው ተጽዕኖ እንግዲህ በበጎም በአሉታዊ ጎኑም ያሉት በሀገራችንም እንዳሉ ይታወቃል። በተወሰነ መልኩ ሊነሱ ይችላሉ። እንዲያው ግን የኛ ሀገር የማህበራዊ ሚዲያ አጠቃቀም ልምዱ፣ አዝማሚያው ምን ይመስላል? እንዴት ነው እሱንስ ማንሳት የምንችለው?
እኛም እንግዲህ የማህበራዊ ትስስር አንዱ መሰረተ ልማቱ ነው የሚያገናኘን፣ የቴሌኮም አውታሩ ነው፣ ኢንተርኔቱ ነው። አሁን ለምሳሌ በአብነት ኢንተርኔት መሰረተ ልማት ነው ትልቁና የቴሌኮም አውታሮች ነው። ከ60 ከ70 ሚሊዮን በላይ የስልክ ተጠቃሚ ያለ እንግዲህ እንደ ቴሌኮም መረጃ መሰረት በኢንተርኔት የሚደርሳቸው እንደዚሁ ተጠቃሚዎች ቁጥር ወደ 30 ሚሊዮን አካባቢ 29 ነጥብ ምናምን አካባቢ የሚጠጋ ተጠቃሚ አለ። ያ ማለት እነዚህ ሰዎች ቀጥታ የዚህ ለማህበራዊ ሚዲያ ተጠቃሚነት ተጋላጭ ናቸው ብለን ነው የምናስበው። ኢትዮጵያ ውስጥ እንግዲህ ካሉት ብዙ በርካታ በመቶዎች የሚቆጠሩ ማህበራዊ ሚዲያዎች አሉ። ከነዛ ውስጥ ግን ነጥረው የወጡት በብዛት ኢትዮጵያ ውስጥ ፌስቡክ ብዛት ተጠቃሚ ያለው ማህበራዊ ሚዲያ አውታር መሆኑን ነው መረጃዎች የሚያሳዩን። ወደ 6 ሚሊዮን አካባቢ የሚጠጋ ማህበራዊ ፌስቡክ ተጠቃሚዎች አሉ ኢትዮጵያ ውስጥ። ዩቲዩብም ከቅርብ ጊዜ ወዲህ በስፋት የዜና፣ የመረጃ፣ የመማማሪያ፣ የክህሎት ማጎልበቻ እየሆነ መጥቷል። ቲክቶክም አሁን ደግሞ በቅርብ ላለፉ አንድ ዓመት ወዲህ ተጽዕኖ ፈጣሪነቱም እንደዚሁ እያደገ ከመምጣቱ ጋር ተያይዞ ይሄኛውን እኛም ከቀሪው ዓለም የምንለይበት ምክንያት እዚህ ጋር ምንም የሚነጥለን ነገር አይኖርም እና በሰፊው አሁን እያደገ በተለይ ከተሜነት እየተስፋፋ የቴሌኮም አውታሩና ኢንተርኔት መሰረተ ልማት ዝርጋታው አብሮ እያደገ መምጣቱን ተከትሎ የማህበራዊ ሚዲያም ተጽዕኖ በተለይ በወጣቱ teenager ኦች ብለን በምንጠራቸው ታዳጊዎች ጭምር እየጎለበተ መጥቷል። ይሄ እንግዲህ እጃችን ላይ ያለው ስልክ ብዛት እየጨመረ መምጣቱን ተከትሎም አብሮ የሚታይ ከመሆኑ ጋር ተያይዞ ነው። እንግዲህ ይሄ አዝማሚያዎቹ በብዙ መልኩ ሊገለጹ ይቻሉ፣ በአዎንታም በአሉታም። አሉታውን ስናስብ እንግዲህ በተለይ አሁን ሀሰተኛ መረጃዎችና ይሄ የጥላቻ ንግግሮች የምንላቸው እየተፈታተኑት ያለው የ political economy ስርዓቱን እስከ ፈተና ትልቅ ፈተና ሆነው እያጋጠሙት ያለበት ሁኔታ ነው የምናየው። ብሔርን ከብሔር፣ ሃይማኖትን ከሃይማኖት፣ አንድን ቡድን ከሌላ ቡድን ጋር የጥላቻ የሀሰተኛ መረጃ በመቆስቆስ በመልቀቅ ያ ምናልባትም አዝማሚያው ጥሩ ወዳልሆነ የፖለቲካ ሽግግር ሂደቱን ማነቆ እንዲሆንበት ያደረገ ሁኔታ እንደሆነ በአዲስ አበባ ዩኒቨርሲቲ ደረጃም የተጠኑ ጥናቶች እንደዚሁም በተለያዩ መድረኮች የሚቀርቡ መረጃዎች ጭምር የሚያሳዩ ናቸውና ይሄ በፖለቲካ አውዱም ላይ የፈጠረው ነገር ትልቁ ነገር ይሄ ነው ማለት ነው። በሌላ በኩል በብዙ መልኩ ሊገለጽ የሚችል ባለፈው አንድ ዓመት እንደ ችግር ሆኖ ሲነሳ የነበረው በኢትዮጵያ ላይ የተነሳው በዓለም አቀፍ ደረጃ ዘመቻ የነበረው ኢትዮጵያ ላይ ተጽዕኖ ለማሳረፍ የሉዓላዊነት አፈና ለማድረግ የተሄደበትን መንገድ አንዱ የሳይበር ዲፕሎማሲ ወይም ዲጂታል ዲፕሎማሲ የምንለው አንዱ ዜጎች የግድ ጫካ መግባት ሳያስፈልጋቸው ወይም እንትን ሳያስፈልጋቸው የሀገራቸውን ሉዓላዊነት በዓለም አቀፍ አውድ ጮህ ሞቅ አድርገው ያሰሙበት ነው እና ይሄ አንዱ የሉዓላዊነት መታገያ means ሆኖ ያገለገለበትን ሂደት የምናስታውሰው ነውና በአሉታም በአዎንታም አዝማሚያዎች አሉት። ግን አጠቃቀሙ እንዴት የሚለው ትልቁ ይወስነዋል ማለት ነው።
እውነት ነው። ምናልባት ግን ሰኢድ፣ ይሄ የማህበራዊ ሚዲያ ሲነሳ በተለይ እኛ ሀገር ደግሞ በብዛት አብዛኛው ተጠቃሚ ፌስቡክ እንደሆነ ቅድም አንተም በመረጃ ስታነሳ ነበር። ወደ 6 ሚሊዮን የሚሆነው የማህበራዊ ሚዲያ ተጠቃሚ ፌስቡክ ላይ ነው ያለውና እነዚህ አሉታዊ የሆኑትን ነገሮች አስቀርቶ ለበጎ መጠቀም የሚቻልበት እድልም እንዳለ ይታወቃል። ሁሉ ነገር መጥፎ አይደለም። ፌስቡክም፣ ትዊተርም፣ ሌሎቹም እነ ቲክቶክም ቢሆኑ ሁሉ ነገራቸው መጥፎ አይደሉም። ለበጎ ማምጣት እንችላለን እና ያንን ወደ በጎ ቀይሮ በመጠቀም በኩል ምን አይነት እድሎች አሉ? ሰዎች እንዴት ነው ማህበራዊ ሚዲያን ለአዎንታዊ ጉዳዮች መጠቀም የሚችሉት?
ቀደም ብለን እንዳልነው አንዱ ትልቁ ነገር ለምሳሌ ለሁላችንም ማሳያ ሊሆን የሚችለው የዲጂታል ዲፕሎማሲው ጥረት ነው። የበቃ እንቅስቃሴ ወይም የ No More ብሎ የነበረው ዘመቻ ኢትዮጵያውያንን ከሀገር ውስጥ እስከ ትውልደ ኢትዮጵያውያን በውጭ ያሉና ወዳጆቻቸውን ጭምር ያሰለፈ፣ በኢትዮጵያ ላይ ተከፍቶ የነበረውም ዘመቻ በዛ ልክ መገዳደር ያስቻለ ዘመቻ ነበረና ይሄ አዎንታ አሁንም ቢሆን በቀጣይ የሳይበር ዲፕሎማሲ ተብሎ የሚታወቀው አንዱ I think ይህንን የውጭ ጉዳይ ሚኒስቴርም ከቅርብ ጊዜ ወዲህ በታላቁ ህዳሴ ግድብም ጭምር እየታየ እየተገለጠ የመጣ ከመሆኑ ጋር ተያይዞ በቀጣይ አሁን የሶስተኛው ዙር የታላቁ ህዳሴ ግድብ ሙሌት ይከናወናል። እንደዚህ አይነት ተመሳሳይ ዘመቻዎች እንደሚኖሩ ይጠበቃል። በአሉታ ያን የሚመከትበት መንገድ አንዱ የአገር ሉዓላዊነት ማስጠበቂያ የሚደረግባቸው ከዚህ በፊት እንደታዩት አማራጮች አሁንም ሰፊ መሆናቸውን ነው የምናየው። ሌላኛው እንግዲህ በማህበራዊ ትስስር platform ኦቹ ላይ የምናስተውላቸው የመረዳዳት ባህልን የምናጎለብትባቸው፣ የታመሙ ገንዘብ የሚሰባሰብበት፣ ለሕክምና መዋጮ የሚጠየቅበት፣ የጤና የእውቀት ማጎልበቻ ስርዓት ለምሳሌ ጤና ቀጥታ አንድ ሰው በቀጥታ ሐኪም ማማከር ላይጠበቅበት ይችላል። በማህበራዊ ሚዲያ ምክር አገልግሎት የሚሰጡ የዘርፉ ባለሙያዎች ጭምራሉ። ያንን የምንጠቀምበት የተሰጥኦ ማጎልበቻ talent ብለን የምንጠራው የፈጠራ ስራዎችን ወደ ህዝብ የምናቀርብበት ብዙ ይሄንም በተግባርም ያየንባቸውም ከመሆናቸው ጋር ተያይዞ አይተናቸዋል። ከዛም ባለፈ ደግሞ የገበያ አማራጭ ነው እያገለገለ ያለ ነው ዘርፉ። ሰዎች ምርታቸውን በማህበራዊ ትስስር ገጾች ላይ ይለቃሉ። በተወሰነ ገበያ በሰው ፈልጎ ማግኘት ያልቻለውን ነገር በኦንላይን ላይ የሚያገኝበት፣ ዋጋ አነጻጽሮ መግዛት የሚችልበት፣ ለሸማቹም ለገዢውም እንደዚሁ እንደ አንድ የኦንላይን የግብይት ስርዓት ማዕከል ሆኖ እያገለገለ ነው ፌስቡክ። ሌሎችም ብናይ ቲክቶክም የምርቶቻቸውን አገልግሎት ሰጪ ተቋማት እያስተዋወቁበት የምናየው ነው። ስለዚህ ዩቲዩብም ጨምሮ ለበጎ ዓላማ በብዙ መልኩ በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊ መልኩ አገልግሎቱን በአዎንታዊ መልኩ ማስፋት ይቻላል የሚለውን መውሰድ እንችላለን።
መልካም። የማህበራዊ ሚዲያ ጉዳይ ሲነሳ ሁልጊዜ አሳሳቢ የሚሆነው ብዙዎቻችንንም የሚያስጨንቀው እንግዲህ የጽንፍ የረገጡ ዋልታ ረገጥ የሆኑ ሀሳቦች ይንጸባረቃሉና እነዚህን ሀሳቦች ለመታገል ለመከላከል እንዴት ነው የምንችለው? በመንግስት በኩልስ ደግሞ ምንድን ነው መደረግ ያለበት?
አሁንም እንግዲህ ማህበራዊ ትስስር ገጾች ላይ ጥናቶችን የሚያመለክቱን ዋቢ በማድረግ መጥቀስ የምንችላቸው ብዙ አብነቶች ማንሳት እንችላለን። የመጀመሪያው ነገር እኛ ዋና ተለምዷዊ መገናኛ ብዙኃን ጭምር ዋልታ ረገጥ አስተሳሰቦችን ወደ አንድ ማዕቀፍ እያመጡ የሀሳብ መፋጫ ማድረግ አለባቸው። በ mainstream ሚዲያው በዋና ዋና በምንላቸው በሬዲዮ፣ በቴሌቪዥን፣ በ print ሚዲያው ጭምር ሀሳብ ሲነፈጋቸው ሰዎች ልክ ጫካ ገብተው እንደሚሸፍቱት ሳይበር ሚዲያው ላይ ወይም ማህበራዊ ሚዲያው ላይ የራሳቸውን ሸፍጥ ለመልቀቅ ወይም ያን የተከለከሉትን ሀሳብ ለማራመድ ስለሚጥሩ ዋልታ ረግጥ የሚመስለውን ሀሳብ ወደ ሚዲያ አምጥቶ ሀሳቦች በነፃነት እንዲራመዱና ገዢ የሆነውን ሀሳብ ገኖ እንዲወጣ የማድረግ አንዱ አካሄድ እንደሆነ ነው የሚመክሩት ብዙ literature ኦች። ሌላኛው ኃላፊነት የተሞላበት ግብረገባዊ የማህበራዊ ሚዲያ አጠቃቀም እንዲኖር የማስተማር፣ ይሄ ከማን ይጠበቃል? ከመገናኛ ብዙኃኑ ይጠበቃል፣ ከሲቪክ ድርጅቶች ይጠበቃል። እንደዚሁም የሚዲያ ትምህርት ቤቶችም ጭምር ሳይቀር ይሄንን ግብረ ገብነት እንዲላበስ በማድረግ ረገድ የራሳቸውን ሚና ሊወጡ ይገባል የሚለው literature ኦች ወይም ስነ ጽሁፎች በዛ መልኩ ያነሷቸዋል። እንግዲህ ከዛ ባሻገር ፖለቲካዊ ያላቸው ሀሰተኛ አካውንቶች መረጃዎች በብዛት ይስፋፋሉና እነዚህን በተለያየ መልኩ ያው መገዳደር ያስፈልጋል። ለምሳሌ ማህበራዊ ሚዲያው ላይ በጎ ሀሳብ ያላቸው ወይም በሁሉም መስክ ቅን ሀሳብ ያላቸው፣ ሊሸጥ የሚችል ሀሳብ ያላቸው ሰዎች ከማህበራዊ ሚዲያ በወጡ ቁጥር በተቃራኒ አሉታዊ ሀሳብ የሚያመዝንባቸው ሰዎች ወደ ምን ይመጣሉ? ወደ መድረክ ይመጣሉ። ሳይበር ሚዲያውን ይሞሉታል፣ ማህበራዊ ሚዲያውን ይሞሉታል። የዚህን ጊዜ እንደ መፍትሄ አንዳንዶች የሚመክሩት በጎ ሀሳብ፣ ቅን ሀሳብ ተቆርቋሪ ሰዎች ልክ ይሄንን dominate ማድረግ አለባቸው፣ ጎልተው መውጣት መቻል አለባቸው። ብዙሃን opinion follower ወይም ምንድነው ሀሳብ አጀንዳ ቀራጮች በበዙ ቁጥር ሀሳብ ተከታዮች ማህበራዊ ሚዲያው ላይ ይበዛሉ የሚለውን ሀሳብ በስፋት መሸጥ አለበት የሚል ይመከራል። ሌላኛው እንግዲህ እንደ መንግስትም የጥላቻ ንግግርና የሀሰተኛ ንግግር ለመቆጣጠር የወጣ አዋጅ አለ። እሱን ተግባራዊ ማድረግ ቢቻል ምናልባትም አሁን የምንላቸውን ችግሮች መቅረፍ ያስችላል የሚሉ ከብዙ በጥቂቱ ምክሮች ናቸው።
መልካም ነው። አቶ ሰኢድ አለሙ የኢቢሲ ሳይበር ሚዲያ ዋና አዘጋጅ ለሰጠን ማብራሪያ እጅግ አድርገን እናመሰግናለን።
አመሰግናለሁ።
ተመልካቾቻችን የኢቲቪ 57 ይቀጥላል። የቢዝነስና የስፖርት መረጃዎች በተከታታይ ይቀርባሉ። ከኔ ጋር ምሽት 2 ሰዓት ላይ በድጋሚ እንገናኛለን።